ሰላም ጤና ይስጥልኝ የአይሬ ታይም ቻናል ቤተሰቦች እንዴት ናችሁ? እንግዲህ በዚህ ቻናል ላይ የተለያዩ መረጃዎችን በተለያየ ጊዜ እለቃለሁኝ። ምናልባት ዘግይቼ ይሆናል ወይም ደግሞ ቪዲዮ ሳልሰራ ትንሽ ቆይቻለሁ። ነገር ግን ጥሩ ቪዲዮዎችንና ወይም ለሰዎች ያስተምራሉ ብዬ የማስባቸውን ቪዲዮዎች እስከማገኝ አሊያም ደግሞ በዛ ሀሳብ ውስጥ እስከምሆን ድረስ ነው የምዘገየው። ምክንያቱም ሌሎች ቪዲዮዎችን ተራ የሆኑ ቪዲዮዎችን ለመለጠፍ ብሞክር ብዙም አስደሳች አይሆንም። ነገር ግን short ላይ ወይም ደግሞ ዩቲዩብ accept የማያደርጋቸውን የ short ቪዲዮዎችን ልለቅ እችላለሁ። ነገር ግን በቋሚነት የሚታዩ ቪዲዮዎችን ግን በዘፈቀደ ዝም ብዬ አልለቃቸውም። በዛ ምክንያት ነው የምዘገየው። ለዚህ ቻናል አዲስ የሆናችሁ አይሬ ታይም ይላል። Like ያላረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። አዲስ የሆናችሁ ብዙ መረጃ ይደርሳችኋል፣ subscribe አድርጉ። ዛሬ እንግዲህ ይዤላችሁ የመጣሁት ሄን ፕሮ ይላል። ሄን ፕሮ እነኚህን earphone ኦች original ኡ ምን ይመስላል፣ fake ኡስ ምን ይመስላል የሚለውን ነው ለዛሬ እኔ ያዘጋጀሁት። Original ኡን ብቻ ነው። Fake ኡን ግን ከዚህ መረጃ በመነሳት fake ኡን ማወቅ ትችላላችሁ። ከዛ በተረፈ የሳሊሽ ሽቶ ወይም ሳሊሽ ሽቶ fake ኡ ምን አይነት ነገሮች አሉት የሚለውን ካወቃችሁ የ original ኡን ደግሞ ማወቅ ትችላላችሁ። ይሄኛው original ኡን ነው የያዝኩላችሁ። የዚህኛውን ደግሞ የሽቶውን ደግሞ fake ኡን ነው የያዝኩላችሁ። ሌላም ጊዜ ይህንን ቪዲዮ ምናልባት ያልገባችሁ ካላችሁ በቴሌግራም ላይ ወይም comment ላይ ብታስቀምጡልኝ ብዙ መረጃ ልሰጣችሁ እችላለሁ። እንግዲህ ሄን ፕሮ ይህንን ይመስላል። ላስቲኩን አንስታችሁት ወይም ደግሞ ላስቲኩን አንስታችሁት ስታስቀምጡት እንደዚህ ነው የሚሆነው። ስታወጡት ይህንን ይመስላል። ይኸውና እንደምትመለከቱት ወጣ ማለት ነው። አሁን ውስጡ የሚኖሩት ነገሮች ይሄ ሄን ፕሮ 3 ነው፣ 3 ነው፣ Air 3 ነው። ይሄኛው ደግሞ Air 2 ነውና ለይታችሁ እነኝንም ማወቅ ይጠበቅባችኋል። ሌላ እቺን ነገሯ ነው። ከመጀመሪያ ግን ለማወቅ ከፈለጋችሁ እቺን አሁን እዚህ ላይ እቺ ምልክት አለች original ኡ ላይ ማለት ነው። እንዲህ ዞረ ዞረ ስታደርጓት የተለያየ color ታመጣለች። ብሎም ከጀርባው ይሄንን ነው ከቂጡ ስር፣ ይሄ ደግሞ ከጎኑ ነው ያለው። ምስሏ እንደምታዩት ነው። እሺ ይሄ 2 ነው። 3 ው ይሄንን ይመስላል። ተመሳሳይ ናቸው። ስትከፍቱት እንደዚህ ታገኙታላችሁ። ይሄ cover ነው። ስትከፍቱት ይሄንን ይመስላል። ውስጧ እቺ ነች። Cover አላት፣ ጥቁር cover አላት። ያው ከጀርባውም እንደምታዩት ነው። ጥቁር cover አላት። ይሄንን ስትከፍቱት በ original ኡ ላይ እንዲህ በምታስቀምጡት ሰዓት ቁጭ ነው የሚለው የምትመለከቱት ከሆነ fake ኡ ይመለሳል። ይሄ እንደዚህ ይመለሳል ማለት ነው። Original ኡ ግን እንደዚህ ነው። ቁጭ ስታደርጉት ቁጭ ይላል። ይሄ ስታወጧትም እችኛዋ ነገር ስታስገቧት ጠንካራ ያው ልክ እንደ ማግኔት ሄዳ ግብት ነው የምትለው። ምንም የምትወድቅ ነገር የለውም ማለት ነው። እንደዚህ ስታደርጉት ስትገለብጡት ምንም የሚወድቅ ነገር የለውም። እዚህ ውስጥ የ fake ኡ እዚህ ውስጥ በቢጫ የሆነች የተለጠፈች ወረቀት አለችው። Original ኡ ላይ ምንም የለውም እንደምትመለከቱት ነው። እዚህ ላይ ምንም የለውም ከውስጡ እዚህ ይሄንን ይመስላል ይሄኛው። ከዛ በተረፈ ውስጡ እቺ ማንጠልጠያዋ ነች። እቺ ማንጠልጠያዋ ነች። እቺን ገፋ ስታደርጓት ለእንደዚህ የምታገለግል ማለት ነው። ይሄንን ለማስገቢያና ልብስ ላይ ወይም ሱሪ ላይ ሸሚዝ ላይ ለማንጠልጠል እንዲሆን ተደርጋ እዚህ ውስጥ የተቀመጠች ነች። ከዛ በተረፈ ስታወጡት እዚህ ውስጥ የሚኖረው earphone charger፣ የ earphone ኡ መቀየሪያ ማለት ነው። ፕላስቲኳ አራት ፍሬ ያለችው ይሄ ቻርጀር ነው። ይሄ ደግሞ ቦርሳዋ ነች፣ መያዣ ቦርሳዋ ነች። እዚህ ላይ instruction እና ስለ earphone ኡ የሚገልጹ ነገሮች አሉት። ያው እንደምትመለከቱት ነው። ይሄ ነው። ይሄንን ይመስላል። ግን ዋናው ነገር የሚታየው እዚህ ውስጥ ዋናው የሚታየው ነገር ምንድነው? ቀደም እንዳልኳችሁ ነው። ይሄ የዚህኛው መመለስ ነው ትልቁ ነገር። ስታስቀምጡት እንደዚህ በምታስቀምጡበት ሰዓት ይሄ ክድን አይልም ማለት ነው። ሄዶ ቁጭ ይላል። ያኛው ግን እንዲህ ዝርግት ነገር ይላል። ብሎም ደግሞ ይሄ ክድን አይልም ማለት ነው። ይሄ እነኚህ ልዩነቶቹ ናቸው የ earphone ኡ ማለት ነው። ሌላ በተረፈ እንዳልኳችሁ ነው። ይሄኛው እንደ ማግኔት ሄዶ ግብት ይላል። ሌላው ግን የነኚህ earphone ኦች ትልቁ መለያ ምንድነው? ትልቁ መለያ የሚባለው ሰዓታቸው ነው። አንደኛው ቻርጀር ከ2.5 እስከ 3 ሰዓት የማገልገል አቅም አለው። ከ2.5 እስከ 3 ሰዓት የማገልገል አቅም አለው። ይሄኛው ደግሞ በተቃራኒው ከ2 ሰዓት ተኩል እስከ 3 ሰዓት የማገልገል አቅም አለው። ስለዚህ ልዩነታቸው ይሄ ነው። Earphone ኦቹ ከሰዓታቸው ነው። 20 ደቂቃ፣ 30 ደቂቃ፣ አንድ ሰዓት የሚያገለግሉ ከሆነ የራሳቸው ችግር ወይም ደግሞ የ quality እጥረት አለባቸው ማለት ነው፣ ወይም fake ነው ብለን እናስባለን። ሌላው ግን ይሄ እንዳልኳችሁ ነው። ከ5:30 እስከ 6 ሰዓት ሁለቱ በአንድ ላይ ያገለግላሉ። ይሄ በጣም ትልቁ quality ው ነው ማለት ነው። ከዚሁ ጋር በተያያዘ ሌላው ላሳያችሁ የፈለግኩት ሳሊሽ ነው። ሳሊሽ ሽቶ ትልቁ የእንትኑ ልዩነቱ፣ የሽቶ ልዩነቱ ከ original ኡ ጋር ማለት ነው። እዚች ጋር ላስቲኳ ምናልባት ይታያችሁ እንደሆነ አላውቅም። ላስቲኳ እቺ ጫፍ ድረስ ትመጣለች፣ የ fake ኡ ማለት ነው። የ fake ኡ ጫፍ ድረስ ትመጣለች። የ fake ኡ ላስቲኳ ጫፍ ድረስ ትመጣለች። አንዳንዴ እንደውም አንዳንዴ እንዳይታወቅ ሲፈልጉ ምን ያደርጋሉ? እቺን ይቆርጧታል፣ ላስቲኳን ይቆርጧታል። አሁን ይሄ የሁለተኛው እዚህ ጋር ነው የሚያበቃው ላስቲኩ፣ የሁለተኛው ወይም የ fake ኡ እዚህ ጋር ነው የሚያበቃው። አንደኛውን ለማስመሰል ሲፈልጉ እንደዚህ በምላጭ ቆርጠው ጫፍ ድረስ ያደርሷታል ማለት ነው። ላስቲኳን ጫፍ ድረስ ያደርሷታል። ሌላው ይሄንን እንደዚህ በምታዟዙሩበት ሰዓት ምንም አይነት color አያመጣም። ምንም አይነት፣ original ኡ ግን ያንን color ያመጣል ማለት ነው። ሌላ ጽሁፎቹን በደንብ ለይተው ያስታውቃሉ። ሌላ እዚች ጋር ያለችው እቺ መስመር original ኡ ላይ በወፍራሙ ነው የምትቀመጠው። እቺ እዚህ ላይ ትታያችሁ እንደሆነ አላውቅም። እቺ በጣም ቀጭን ነች። እቺ ሁለት ሆኖ ነው የሚቀመጠው። እንትን ቁጥሩ ሳይሆን ወፈር ብሎ ነው የሚቀመጠው። ሌላ ውስጡ ስትከፍቱት ይሄም ደግሞ እዚህ ላይ ክዳኑ ይኸው እንደምታዩት ምንም አይነት ምስል የለውም። ምንም አይነት ምስል የለውም። እዚህ ላይ ስትቀያይሩት በጣም ጥቂት ካልሆነ በስተቀር፣ ሲያንጸባርቅበት ማብራት ካልሆነ በስተቀር ምንም ለውጥ፣ እዚህ ላይ በጣም shine ያደርጋል ይሄ ክዳኑ ማለት ነው። ሌላ የውስጡን ስትከፍቱት ነው። የውስጡን ስትከፍቱት ይሄ ሽቶ እዚህ ላይ ለይታችሁ ስታዩት እንደ ውሃ ነገር ነው። Color ኡ pink አይደለም። ጠርሙሱ ራሱ pink አይደለም። ሌላ እችኛዋ እቃ ሻሿ ወፍራም ነች እቺ። የዛኛው ግን pink በጣም ደማቅ፣ ያሁን የ fake ኡ በጣም ደማቅ ሆኖ የ fake ኡ ሻሹ ወፈር ይላል። የዛኛው ግን ስስ ሆና፣ ሻሿ ስስ ሆና እንደዚህ pink አይሆንም፣ እንዲህ ደማቅ አይሆንም ማለት ነው። እና በደንብ ያስታውቃል። እና እንትኑም ትንሽ አጠር ይላል። ሌላው ምንድነው፣ ከምታውቁት ጋር ሽቶውን መግዛት የሚጠቅማችሁ ሽታውን ነው። ሽታው ያኛው ልብስም ታጥቦበት ምንም አይነት የመልቀቅ አቅም የለውም። ማለት ብዙ ጊዜ ልብሱም ታጥቦ ከተነፋ በኋላ ልብሱም ታጥቦ አይለቅም እና ይሄኛው ግን ቶሎ የመልቀቅ ባህሪ ያለው እና ይሄም በራሱ አንድ ነገር ነው። እና ምናልባት ብዙውን ጊዜ ከምታውቁት ሰው ወይም ከምታውቁት ቦታ ላይ ከደንበኛችሁ ላይ መግዛት ይህንን ሳሊሽ ሽቶ ማርኪውዝ ወይም ደግሞ ሳሊሽ ሽቶ ተብሎ ይጠራል። ይህንን ሽቶ ከምታውቁት ሰው ጋር መግዛት ትልቅ advantage አለው ማለት ነው። ሌላ ይሄንን ያልኳችሁ እነኚህ earphone ኡም ልክ በተመሳሳዩ የታሸገው እንደዚህ ነው። ምንም አይነት ከኋላው እንደዚህ ነጭ ነጭ፣ ከጎኑ በእንደዚህ መልኩ ነው ያለው። ሲከፈት እነኚህ የምታገኟቸው እነኚህ ነገሮች ናቸው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ትማሩበታላችሁ ብዬ አስባለሁ። ከዛ በተረፈ ግን ሁሉንም እቃዎች ስትገዙ እኔ የምመክራችሁ ሁሉንም እቃዎች ስትገዙ የምታውቁት ቦታ ላይ ብትገዙ መልካም ነው። የምታውቁት ቦታ ላይ ከ customer ኣችሁ አይሸውደኝም ብላችሁ በምታስቡት ቦታ የመጣበትን በአግባቡ ይገልጽልኛል፣ ደንበኛዬ ነው፣ አይሸውደኝም ብላችሁ የምታስቡበት ቦታ ላይ እንድትገዙ እመክራችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። መልካም ጊዜ። በሌላ ቪዲዮ እንገናኛለን። Bye።